ጤና ይስጥልኝ የተከበራችሁ ተመልካቾች፣ በትላንትናው ዕለት በወልዲያ ከተማ የጥምቀት በዓል መጠናቀቂያ ላይ በወጣቶችና በጸጥታ አካላት መካከል በተፈጠረ ግጭት የሰው ሕይወት ማለፉን በቀኑ የዜና እወጃችን መረጃ አድርሰን ነበር። በጉዳዩ ዙሪያ ተጨማሪ ማብራሪያ ሊሰጡን የአማራ ክልል ርዕሰ መስተዳደር አቶ ገዱ አንዳርጋቸው በስልክ መስመራችን ላይ ተገኝተዋል። እንደምናመሹ ክቡር ርዕሰ መስተዳደር።
እግዚአብሔር ይመስገን።
በእውነቱ በወልዲያ ላይ የደረሰው የሕይወትና የንብረት ውድመት በጣም ነው የሚያሳዝነው። የግጭቱ መንስኤ ምንድን ነው?
እንግዲህ በወልዲያ ትናንትና የሚካኤል ቤተክርስቲያን ታቦት የሚገባበት ወቅት ላይ በዛ ታቦት በማስገባት ሂደት ላይ በሚጨፍሩ ወጣቶች እና በጸጥታ ኃይሎች መካከል በተፈጠረ ግጭት የሰው ሕይወት አልፏል። በዚህ የሰው ሕይወት ህልፈት የአማራ ብሔራዊ ክልላዊ መንግስት ከፍተኛ ሐዘን የተሰማው መሆኑን ገልጻለሁ። እኔም በወልዲያ ከተማ የደረሰው ግጭት ከፍተኛ ሁኔታ ያሳዘነኝ መሆኑን እየገለጽኩኝ፣ እንግዲህ የግጭቱ መንስኤ ቅድም እንደገለጽኩት በጸጥታ ኃይሎች እና በወጣቶች፣ እዛ ታቦቱን አጅበው ይሄዱ የነበሩ ወጣቶች ጭፈራ ነበረ። ከዛ አካባቢ ላይ የመተንኮስ፣ የጸጥታ ኃይሎች ጋር የመተነኳኮስ ሁኔታዎች እንደነበሩ ነው መረጃዎቹ የሚገልጹት። በዚህ ምክንያት ነው የተፈጠረው ነው። ዝርዝር ወደፊት በአግባቡ መታየት ያለበት ሁኔታ ነው ያለው። ለማንኛውም ግን አሳዛኝ የሆነ ጥፋት ነው የተፈጸመው በትናንትናው ዕለት።
ግጭቱን ለማስቆም የክልሉ መንግስት አሁን ምን እየሰራ ነው የሚገኘው?
እንግዲህ ይህ ግጭት ከፍተኛ ጉዳት ያደረሰ ነው። የሰው ሕይወት ጠፍቷል። ንብረት በከፍተኛ ሁኔታ ውድመት ደርሶበታል። ይህንን ግጭት ለማስቆም የመጀመሪያው ስራ የህግ ማስከበር ስራ፣ የጸጥታ አካላት ከፍተኛ እንቅስቃሴ እያደረጉ ነው። ከህብረተሰቡ ጋር ለመቀናጀት እየሞከሩ ነው። ከዛ ባሻገር ግን እኔም በቦታው ተገኝቼ ከወጣቶች ጋር በዛሬው ዕለት ተወያይቻለሁ። ይህንን ከልዩ ልዩ የህብረተሰብ ከሽማግሌዎች ጋር ተነጋግሬያለሁ። የችግሩን ዘለቄታዊ መፍትሄ ከመስጠት ባሻገር ከተማው ሰላም የሚሆንበት ሁኔታ እንዴት አድርገን ነው መፍጠር ያለብን የሚለውን በተወሰነ ደረጃ ለመግባባት ሞክረናል እና ህዝቡን የማረጋጋት እና ህብረተሰቡ የጸጥታው ከተማውን ሰላም የማድረግ ሁኔታ የራሱ ድርሻ እንደሆነ፣ በተለይ ደግሞ ወጣቶች ከተማቸውን በመጠበቅ ረገድ ትልቅ ሚና ስላለባቸው ይህን ሚናቸውን እንዲወጡ ለማስገንዘብ ነው ዛሬ እነሱ የሚያነሷቸው ችግሮችም ለመረዳት እና በሂደት ደግሞ እነዚህ መፍትሄ የሚያስፈልጋቸው ጉዳዮች መፍትሄ ለመስጠት በሚያስችል መንገድ ነው እየሰራን ያለ።
ክቡር ርዕሰ መስተዳደር፣ ግጭቶችን በዘላቂነት ለመፍታት የክልሉ መንግስት ምን አይነት የመፍትሄ አቅጣጫዎች እየወሰደ ነው የሚገኘው?
እንግዲህ ከሁሉም በላይ የግጭት መንስኤ የሆኑትን ነገሮች የመለየት፣ ከህብረተሰቡ ጋር በመንስኤዎቹ እና በመፍትሄዎቹ ላይ የመወያየት፣ እነዚህን ህብረተሰቡ የሚያነሳቸውን ችግሮች በዘለቄታዊ መፍታት፣ አንዳንዶቹ ፖለቲካዊ ችግሮች ናቸው። ከመልካም አስተዳደር ጋር የተያያዙ ችግሮች ይኖራሉ። የልማት ጥያቄ፣ ከስራ ዕድል ፈጠራ ጋር፣ ሌሎች የተለያዩ ጥያቄዎች ናቸው የሚነሱት። እነዚህን ጥያቄዎች ደረጃ በደረጃ የመፍታት፣ አንዳንዶችን ደግሞ አሁን የመፍታት ስራ መሰራት ያለበት ነው። ይሄ በአጠቃላይ እንደ ሀገርም የተያዘ ነው። በእኛም ክልል ይሄ ሀሳብ ተይዞ እየተሰራ ነው ያለው። እንግዲህ የትናንትናው ወልዲያ ያልተጠበቀ ችግር ገጥሞናል። ዞሮ ዞሮ በዘለቄታው ለመፍታት የተለየ ትኩረት ሰጥተን የምንሰራ ይሆናል። ለዚህ ደግሞ ዋናው ህብረተሰቡ ባለቤት እንዲሆን የማድረግ ስራ በትኩረት የሚሰራ ይሆናል።
በመጨረሻም ለተጠቂ ማህበረሰቦች ወይንም ደግሞ ለክልሉ ህዝብ የሚያስተላልፉት መልእክት ካለ እድሉ ልስጥዎት።
በትናንትናው ዕለት በሰው ህይወት ላይ የደረሰው፣ በዛሬው ዕለትም በንብረት ላይ የደረሰ ጉዳት አለ። በዚህ አጋጣሚ ለተጎጂ ቤተሰቦች በክልሉ መንግስትና በራሴ ስም መጽናናቱን እመኛለሁ። ለአማራ ክልል ሕዝብ የማስተላልፈው መልእክት በዚህ አጋጣሚ አሁን ወልዲያ የተፈጠረው በጣም መጥፎ ሁኔታ ነው። ዙሮ ዙሮ እንዲህ አይነት ሁኔታ በሚፈጠርበት ጊዜ ተጎጂው ህብረተሰቡ ነው። ተጎጂው ይሄንን ጸንሰው ለጥፋት የሚዳርጉት ኃይሎች የጉዳቱ ሰለባ የሆነው ብዙውን ጊዜ ንጹሐን ወገኖች ናቸው ሰለባ የሚሆኑት በእንዲህ አይነት የግጭት ሂደት እና አስቀድሞ እንዲህ አይነት ሁኔታዎች እንዳይፈጠሩ ህብረተሰቡ የሰላሙ ባለቤት መሆን አለበት። ሰላም ከሁሉም በላይ ለህዝብ ለሰው አስፈላጊ ነገር ነው እና ህብረተሰቡ የሰላሙ ባለቤት እንዲሆን በዚህ አጋጣሚ ጥሪ ማስተላለፍ እፈልጋለሁ። ችግሮች ቢኖሩ እንኳ ችግሮችን በውይይትና በመመካከር መፍታት ነው እንጂ ጉዳት የሚያደርስ በሰው ህይወትና በንብረት ላይ ጉዳት የሚያደርስ እንቅስቃሴ ለማንም አይበጅም፣ ለማንም አይጠቅምም እና ይህንን ተገንዝቦ ህብረተሰቡም አስቀድሞ ሰላም የሚያናጉ ችግሮች እንዳይፈጠሩ መከላከል ይኖርበታል። ከመንግስትና ከጸጥታ ኃይሎች ጋር ተባብሮ መስራት ይኖርበታል። ይህንን ማስተላለፍ የምፈልገው።
ክቡር አቶ ገዱ አንዳርጋቸው።